በትናንትናው ዕለት የዝውውር መስኮቱ በይፋ ተዘግቷል። የእንግሊዝ ፕሪሚየር ሊግ ማለት ነው። ከመዘጋቱ በፊት ከሊቨርፑል የወጡ ተጫዋቾች አሉ። ውድ የቻናላችን ቤተሰቦች እንኳን ወደ ቻናላችን በደህና መጣችሁ። በዛሬው ዕለት ይዘንላችሁ የመጣነው በትናንትናው ዕለት የነበረው የእንቅስቃሴ የ transfer እንቅስቃሴ እና በአጠቃላይ በዚህ የ transfer ወቅት የነበረው የሊቨርፑል አጠቃላይ እንቅስቃሴን የምንመለከት ይሆናል። ቪዲዮ እንደምትወዱት ተስፋ አደርጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ። አሁን ቀጥታ ወደ ፕሮግራሙ እንገባለን ማለት ነው። በትናንትናው ዕለት እንደምናውቀው የመጨረሻው የዝውውር ቀን ነበር እንግሊዝ ፕሪሚየር ሊግ ማለት ነው። እና ከመዘጋቱ በፊት አንዳንድ ተጫዋቾች ከሊቨርፑል ወጥተዋል። ከነዚህ ተጫዋቾች መሀል ደግሞ አንደኛው ቤን ዶክ ነው። ይህ የ18 ዓመት ወጣት ተጫዋች በሊቨርፑል በጣም ተስፋ የተጣለበት ተጫዋች ነበረ። ነገር ግን ከቅርብ ጊዜያት ወዲህ በጣም በጉዳት ሲሰቃይ የቆየ ልጅ ነው። ብዙ ጊዜያቶችን በጉዳት ነው ያሳለፍ ያለውና በዛ ምክንያት በሊቨርፑል የመጫወቻ ጊዜ ሊያገኝ አልቻለም። እና ምንድን የተደረገው አሁን የመጫወቻ ጊዜ እንዲያገኝ ተብሎ ወደ ሚድልስቦሮ በውሰት ሄዷል ማለት ነው። ከሚድልስቦሮ በተጨማሪ ግን በተለያዩ የሻምፒዮንሺፕ ክለቦች እና የፕሪሚየር ሊግ ክለቦች ሲፈለግ ነበረ ቤን ዶክ ማለት ነው። ከነዚህ ክለቦች መካከል ሌስተር ሲቲ፣ ሳውዛምፕተን ከፕሪሚየር ሊጉ ሲፈልጉት የነበሩት ነው እና ሃል ሲቲ ደግሞ ከሻምፒዮንሺፕ ሲፈልጉት የነበረው ነው። ግን እሱ ወደ ሚድልስቦሮ ምርጫውን አድርጓል ማለት ነው። በዛም አንድ አመት ይቆያል ማለት ነው። እስከ ሁለት ይህንን የውድድር ዘመን ሙሉ እዛ ሁሉ ይጨርሷል ማለት ነው። ሌላኛው ተጫዋች ደግሞ ስቴቨን ባጄቲች ነው። ስቴቨን ባጄቲች እንደምናውቀው በዚህ ጥቂት ቀናቶች ውስጥ ስናወራ እንደነበረው ወደ አርቢ ሳልዝበርግ በይፋ በውሰት ለአንድ ዓመት የሚያቆይ በውሰት ማለት ነው ፈርሟል። ወደዛ ተዘዋውሯል ማለት ነው። ግን ባጄቲች ከባርሴሎና ለመውሰድ ሞክረው ነበረ፣ ግን በተለያዩ ምክንያቶች ያ ነገር ሳይሳካ ቀርቷል። ስለዚህ ወደ አርቢ ሳልዝበርግ የሚያደርገውን ዝውውር በይፋ ትናንትና ማታ ላይ ጨርሷል ማለት ነው። እዛም 8 ቁጥር ማሊያ ተሰጥቶታል። እቺ ይህንን አንድ አመት የሚቆይ ይሆናል ማለት ነው። ከቀድሞ ካሰለጠነው ጋር አብሮ የሚሰራ ይሆናል ማለት ነው። ከፔፕ ሊንደርስ ጋር፣ ከቦቢ ክላርክ ጋርም ደግሞ አብሮ የሚጫወት ይሆናል ማለት ነው። በሳልዝበርግ ቆይታው እሱም ልክ እንደ ቤን ዶክ ለጉዳት በጣም ብዙ ጊዜያቶችን ቆይቶ ነበር በጉዳት እና ከጉዳት ከተመለሰም በኋላ የመጫወቻ ጊዜ አላገኘም ነበረ። አሁን ግን በውሰት ለአርቢ ሳልዝበርግ ተሰጥቷል። እዛም የመጫወቻ ጊዜ ያገኛል ተብሎ ይጠበቃል ማለት ነው። ከዛ በኋላ ግን ወደ ሊቨርፑል ተመልሶ ቦታውን ለማስከበር የሚጫወት ይሆናል ማለት ነው። አርኔ ስሎትም እንደተናገሩት ከሆነ በጣም ትልቅ ተስፋ ያለው ተጫዋች ነው። በጣም ትልቅ ነገር ማድረግ የሚችል ተጫዋች ነው። ግን አሁን በሊቨርፑል ላይ ብዙ የመሀል ሜዳ ተጫዋቾች አሉና የመጫወቻ ጊዜው በጣም አጭር ስለሚሆን ወደ ሳልዝበርግ ሄዶ ከሊቨርፑል የተሻለ የመጫወቻ ጊዜ ያገኛል ተብሎ ነው ወደዛ የተላከው ብለዋል። እና እንደሚያገኝ ተስፋ አደርጋለሁ። በጣም እኔም በበኩሌ በጣም የምወደው ተጫዋች ነው። እኔ እንደውም ሊቨርፑል እንዲቆይ እፈልግ ነበር። ነገር ግን አሁን እንደምናውቀው ብዙ ተጫዋቾች አሉ። ለዛም ነው ወደዛ የተላከው። ግን ለወደፊቱ የሊቨርፑል የመሀል ሜዳ ተጫዋች እንደሚሆን ግን ተስፋ አደርጋለሁ። ሌላኛው ተጫዋች ደግሞ ናት ፊሊፕስ ነው። ናት ፊሊፕስ ይህ የ27 ዓመት ተጫዋች ማለት ነው ወደ ደርቢ ካውንቲ የሚያደርገውን ዝውውር በይፋ ጨርሷል ማለት ነው። ማታ ላይ እሱም በውሰት ነው የሄደው። ይህ ተጫዋች እንደምናስታውሰው በ2021 ሊቨርፑል በተከላካይ ጉዳት በጣም በተቸገረበት ሰዓት ሊቨርፑልን የታደገ ተጫዋች ነው እና እስካሁንም ከዛ በኋላ በቋሚነት ለመጫወት ሲቸገር ታይቷል። ብዙ ክለቦችን በውሰት ተዘዋውሮ ተጫውቷል። ዛሬም ትናንትና ማታም ማለት ነው ወደ ደርቢ ካውንቲ የሚያደርገውን ዝውውር ጨርሷል ማለት ነው። ሌላኛው በውሰት የወጣው ተጫዋች ደግሞ ማርሴል ፒታሎግ ነው። ይህ የሊቨርፑል ወጣት በረኛ ነው እና ይህ በረኛም ወደ ሊቪንግተን የሚያደርገውን ዝውውር ጨርሷል ማለት ነው። ይህም ሊቨርፑል ውስጥ ተስፋ የተሰጠበት በረኛ ነው። እዛም ለአንድ ዓመት የሚቆይ የውሰት ውል ነው የፈረመው። ይህን ይመስላል ትናንትና ከዝውውር መስኮቱ ከመዘጋቱ በፊት የወጡ ተጫዋቾች ማለት ነው። እና በአጠቃላይ በዚህ ዝውውር መስኮት ሊቨርፑል ሁለት ተጫዋቾችን ያስፈረመ ሲሆን ሶስት ተጫዋቾችን ደግሞ በቋሚ ዝውውር ሽጧል ማለት ነው። እነዚህም ፋቢዮን ካርቫሊዮ፣ ሴት ቫንደበርግ፣ ቦቢ ክላርክስ በቋሚነት የሸጣቸው ናቸው።
የለቀቃቸው ደግሞ ተጫዋቾች አሉ በነፃ ማለት ነው። ወደ አምስት የሚጠጉ ተጫዋቾች አሉ። እነዚህም ቲያጎ አልካንትራ፣ ማቲፕ፣ አድሪያን፣ መልካሙ ፍራቨንበርግ እና ቢሊ ኮማቲዮ ናቸው። እነዚህ ተጫዋቾች በነፃ የለቀቃቸው ናቸው። ከ20 በላይ ወደ 20 ምናምን የሚጠጉ ደግሞ ተጫዋቾች በውሰት ለቋቸዋል ማለት ነው። እነ ራምሴ፣ እነ ቤንዶክ፣ ማማርዳሽቪሊን፣ ባጀቲች፣ ናት ፊሊፕስ፣ ኦምቤክ ምናምን እና ሌሎችም ተጫዋቾች በውሰት ለቋቸዋል ማለት ነው። እና ወደ ሊቨርፑል ግን በቋሚነት ከመጡ ተጫዋቾች አንዱ ብቻ ወደ ቡድኑ የተቀላቀለው፣ ይህም ተጫዋች ፍሬድሪኮ ቼዛ ነው። ፍሬድሪኮ ቼዛ ብቻ ወደ ቡድኑ ተቀላቅሏል። ከቡድኑ ግን የወጡ ብዙ ናቸው። እንደ አጠቃላይ ሊቨርፑል ያሳለፈው የዝውውር መስኮቱን ስናይ ማለት ነው አመርቂ የሚባል አይደለም። ምክንያቱም አንድ ተጫዋች ብቻ ነው ሊቨርፑል ወደ ቡድኑ የቀላቀለው። ሌሎቹ እንዳለ በውሰትና በቋሚ እንደዚሁም በ free agent ነት የለቀቃቸው ብዙ ተጫዋቾች አሉ። ወደ ሊቨርፑል የገባው እንደምናውቀው ፍሬድሪኮ ቼዛ ብቻ ነው። ግን ሊቨርፑል ማጠናከር የነበረባቸው ብዙ ቦታዎች ነበሩት። አንደኛ የተከላካይ መስመር መጠናከር ነበረበት። ሁለተኛ የግራ መስመር ተከላካይ ማለት ነው በነ ሮበርትሰን በኩል፣ ሶስተኛ 6 ቁጥር ላይ መጠናከር ነበረበት። ግን እነዚህ ሁሉ አልተጠናከሩም። የተጠናከረው የአጥቂ መስመሩ ብቻ ነው። እንደውም እሱ አምስት ተጫዋቾች ነበሩ፣ ስድስተኛ ተጫዋች ነው ፍሬድሪኮ ቼዛ ሆኖ የገባው ማለት ነው። እና ያንን ስናየው ትልቅ ነገር አልተሰራም። በእርግጥ የመጀመሪያዎቹን የዝውውር መስኮቶች ልክ እንደተከፈተ ያሉት የመጀመሪያ ሳምንታት ማለት ነው ለዝውውር የሚያስቸግሩ ናቸው። ምክንያቱም አርኔ ስሎት team ኡን እንዳለ አላወቀውም ነበረ። በዛ ላይ በኮፓ አሜሪካ እና በአውሮፓ ዋንጫ ምክንያት ማለት ነው ብዙ ተጫዋቾች አልነበሩም። የቡድኑ ተጫዋቾች አልተቀላቀሉም ነበር ወደ ቡድኑ እና team ኡን በደንብ አላወቀውም ነበር። ግን ከተቀላቀሉት በኋላ ግን ማለት ነው ጥቂት ጊዜያቶችን አግኝቶ ነበረ ቡድኑን ለማየት እና ካያቸው በኋላ ግን ማለት ነው ተከላካይና መሀል ላይ ቢያንስ አንድ ተጫዋች መፈረም ነበረበት። 6 ቁጥር ላይ መፈረም ነበረበት ቢያንስ፣ ወይ ደግሞ ተከላካይ ስፍራው ላይ በቫንዳይክ ቦታ cover የሚያደርግ አንድ ተጫዋች የግድ መፈረም ነበረበት፣ ግድ ማለት ነው። ምክንያቱም ጎሜዝ እና ኮናቴ በጣም በጉዳት የሚቸገሩ ተጫዋቾች ናቸው። ሁለቱ ከተጎዱ ያለው ማነው? ኳንዛ ብቻ ነው። ኳንዛ እና ቫንዳይክ ማለት ነው። ኳንዛ ደግሞ አመቱ ሙሉ ያስጨርሳል ብሎ ለመገመት በጣም ያስቸግራል። ምክንያቱም ገና ወጣት ነው። የጨዋታ መደራረቦችን ገና በደንብ ያየ ተጫዋች አይደለም። በእርግጥ አምና ወደ መጨረሻ አካባቢ ብዙ ጨዋታዎችን ተጫውቷል። ግን እንደዛም ሆኖ ግን አምና መጨረሻ አካባቢ ስለተጫወተ ዘንድሮ ሙሉ ለሙሉ ይጫወታል ማለት አይደለም። አሁን ከሁለት አንዱ ኮናቴ ወይ ጎሜዝ ከተጎዱ በጣም ሊቨርፑል አስቸጋሪ ሁኔታ ውስጥ ይገባል እና ቢያንስ አንድ ተከላካይ ተጫዋች ማስፈረም ነበረበት። Even 6 ቁጥሩ እንኳን ባይገኝ ማለት ነው። ተከላካይ ግን ግዴታ መፈረም ነበረበት። ከዛ አንጻር ስናየው በጣም የወረደ እንቅስቃሴ ነው ሊቨርፑል ያደረገው። ቼዛን ራሱ ያስፈረመው በጣም ርካሽ ሆኖ ስለተገኘ ነው። ውድ ቢሆን ኖሮ እንደማያስፈርመው በእርግጠኝነት ማወቅ ይቻላል። እና ብዙ ተጫዋቾች ለቋል። ያሉት ተጫዋቾች አሪፍ አሪፍ ተጫዋቾች አሉ። ግን 6 ቁጥር ላይ አሁንም አንድ ተጫዋች ብቻ ነው ያለው፣ ኤንዶ ብቻ ነው። ኤንዶም ደግሞ ከአርነ ስሎት አጨዋወት ጋር አብሮ የሚሄድ አይነት ተጫዋች አይደለም እና የቀሩት cover የሚያደርጉ ተጫዋቾች ናቸው እንጂ ንጹህ 6 ቁጥር ተጫዋች የለውም። በእርግጥ ታይለር ሞርተን ራሱ አሁን በውሰት አልወጣም፣ በዛው ሊቨርፑል ላይ ቆይቷል። እሱም እንደ 6 ቁጥር ሆኖ cover ማድረግ ይችላል። ማካሊስተር cover ማድረግ ይችላል። ግራቨንበርችም እንዳየነው በእነዚህ በሁለት ጨዋታዎች cover ማድረግ ይችላል። ግን ንጹህ 6 ቁጥር የምንላቸው አይደለም። አሁን ነገ ከማንቸስተር ጋር በጣም ከባድ ጨዋታ አለብን፣ ላንክሼር ደርቢ። ቀጣዩ ከሲቲም ከቶተንሃም ቼልሲንም አርሰናልም እናገኛለን እና ከነዛ ጋር ስንጫወት በተለይ ከትልልቆቹ ጋር የምንፈተን ይመስለኛል። ምክንያቱም አርሰናል ላይ ስናይ ደክላን ራይስ ነው ያለው፣ ቼልሲ ስንሄድ ካይሲዶ ነው ያለው፣ ሲቲ ስንሄድ ሮድሪ ነው ያለው እና ከነዚህ ጋር መፎካከር የሚከብዳቸው ይመስለኛል እና መታየት ነበረበት 6 ቁጥር ላይ። ተከላካይም ላይም እንዳልኳችሁ በደንብ መታየት ነበረበት። አንድ ተጫዋች ቢያንስ መፈረም ነበረበት ብዬ አስባለሁ። እንግዲህ ምንም አላስፈረሙም። የዚህን ውጤት ደግሞ በቀጣይ 6 ወራት ምናይ ይመስለኛል። ከዚህ በኋላ እስከ January እስከሚከፈት ድረስ ምንም ተጫዋች ማስፈረም ስለማይቻል ውጤቱን ምናይ ይሆናል። ጥሩ አድርጓል አላደረገም የሚለውን ነገር ማለት ነው። ትክክል ነው ሪቻርድ ሂውዝ ይህንን gamble የወሰደው፣ ይህን ቁማር እየተጫወተው? ተሳክቶለታል አልተሳካለትም የሚለውን በቀጣይ 6 ወራት የምናይ ይሆናል ማለት ነው። ከዚህ በኋላ ትልቅ ስራ የሚሆነው የእነሱ ምንድን ነው? እነዚህ ሶስት ተጫዋቾች አሉ፣ ኮንትራታቸው በቀጣይ በዚህ ውድድር ዓመት መጨረሻ ላይ የሚያልቅ ማለት ነው። እነዚህም አርኖልድ፣ ቫንዳይክ እና ሞሳላ ናቸው። የእነዚህን ተጫዋቾች ኮንትራት ዙሪያ ትልቅ የቤት ስራ ይኖረዋል ማለት ነው በእነዚህ 6 ወራት። ምክንያቱም January ላይ ከደረሰ በኋላ ለሚፈልጉት ክለብ በነፃ ቅድሚያ ፊርማ መፈረም ይችላሉ እና ያንን ነገር ማስጨረስ መቻል አለባቸው። Especially ደግሞ የአርኖልድ፣ አርኖልድ ገና ወጣት 25 ዓመቱ ነው ገና አሁን እና ብዙ አመት ከዚህ በኋላ መጫወት ይችላል። ቢያንስ ቢያንስ እስከ 34 እንኳን በጥሩ ብቃት ከተጫወተ ወደ 9 ዓመት አለው ማለት ነው እና የእሱን ኮንትራት በተለይ በጣም ትኩረት መስጠት መቻል አለባቸው። ቫንዳይክም እንደዚሁ ገና 2-3 ዓመት ማገልገል ይችላል ከዚህ በኋላ። ሞሳላም 2 ዓመት ቢያንስ በትንሹ ማገልገል ይችላል። በዛ ላይ ደግሞ 2 ዓመት ካስፈረምን በኋላ ለሚመጣው ዓመት እንኳን እንሸጥ ቢባል ብዙ ገቢ ማግኘት የምንችልበት ተጫዋች ነው እና እነዚህ ሶስት ተጫዋቾች ጉዳይ ላይ በደንብ ማተኮር አለባቸው፣ ሪቻርድ ውድ እና ማይክል ኤድዋርድስ ማለት ነው። አሁን የቀሩት በጣም ጥቂት ጊዜያቶች ናቸው። January እስኪደርስ ድረስ ብቻ ነው ያለውና January ድረስ ካላስፈርም በነፃ የምናጣቸው ይመስለኛል ሳስበው። በተለይ አርኖልድ ወደ ማድሪድ ሊሄድ ይችላል። ቫንዳይክ እንኳን መጨረሻ ላይም ልናስፈርመው እንችላለን። ሳላ አይታወቅም መጨረሻ ላይ ምን እንደሚፈጠር። ብቻ እነዚህ ላይ ትኩረት መስጠት አለባቸው። የዘንድሮ የዝውውር መስኮት እንግዲህ ይህን ይመስላል ማለት ነው። እናንተስ የዘንድሮ የዝውውር መስኮትን ከ10 ስንት ትሰጡታላችሁ? እነ ሪቻርድ ሂውዝ የሰሩትን ማለት ነው። የተሰማችሁንም ስሜት ጻፉልን comment ላይ። መፈረም ነበረበት የምትሉት ተጫዋችም ካለ፣ እዚህ ቦታ ላይ ማጠናከር ነበረበት የምትሉትም ካለ comment ላይ ጻፉልን። በቀጣይ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ።